ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም በፈረንጆቹ 2021 ዓ.ም ተሰርቶ ለእይታም የበቃ፣ በእውነተኛ ታሪክ ላይ ተመርኩዞ የተሰራ ልብ አንጠልጣይ የወንጀል ፊልም ዘውግ የያዘውን The Guilty የተሰኘውን በተወዳጁ ፊልም ፕሮዲውሰር እና ዳይሬክተር ተዋናይ ጄክ ጄለንሂል የተሰኘው ምርጥ ተዋናይ የተሰራ ምርጥ movie ጋበዝኳችሁ። Movie ው የሚጀምረው ዋናው ገጸ ባህሪያችን ጆይም አዲስ የተቀጠረበትን ስራም የጀመረበት ቀን የ911 ደንበኞች ግንኙነት ኦፕሬተር ስራውንም ጀምሮ ያሉበት ከተማ ሎስ አንጀለስም ስለሆነ ከሌሎች ከተማም በተለየ ወንጀል ስለሚሰራ በብዛት ስልኮች ወደ 911 ሲደወሉ ጆይም ያንን እየተመለከተ እሱ ብቻ ሳይሆን ለስራ ባልደረቦቹ እንዲሁም ለአለቃው ሳይቀር ተደጋጋሚ ስልኮች ያለማባራት ሲገቡም ተመልክቶ ይህ ስራው ከባድ እንደሚሆንም ይረዳል። የዛኑ ቀንም በአሜሪካ የተነሳው የጫካ ሰደድ እሳትም ተጎጂዎችን አብዝቶም ስልክም ወደ እነሱ በብዛት ሲደወል ሰራተኞችም በስራ ተወጥረው ጆይም ለእረፍት ሻዩን ቀድቶ ወደ ወንበሩም ሲመለስ ከአንዲት ኤሚሊ ከተባለች ሴትም በ911 ተደውሎለት አንስቶም ሊያወራት ቢሞክርም ሴትየዋ ግን እያለቀሰች ግራ የሚያጋቡ ቃላቶችም ስትነግረው ጆይም ቀልድ መስሎት ሊዘጋባት ሲቃረብ በስልክ ውስጥም የወንድ ድምፅም ሰምቶ ሴትየዋ እየተናገረች ያለችው የኮድ ቃላትም ሆኖ መታገቷን እየነገረችው እንደሆነም ይባንናል። ኤሚሊም ያገታት ሰው እንዳይነቃባት ጆይንም በልጇ ስም እየጠራች ታወሯለች። ጆይም ቀልጠፍ ብሎ በኮድ ቃላቶች ቀስ ብሎ የሚጠይቃትን ጥያቄ አንድ በአንድ እንድትመልስለትም ነግሯት ከምመልስለትም ተነስቶ ያገታት ሰው መኪና ምን አይነት እንደሆነም አጣርቶ መኪናው ነጭ ሚኒባስ እንደሆነም ይደርስበታል። ከስልኩም ተነስቶ GPS ተጠቅሞ ያለችበትን ቦታም አጣርቶ እርዳታም ሊጠራላት ቢልም ኤሚሊን ያገታት ሰው ግን ስልኳን ሊነጥቃት እየሞከረ ጆይም ተረጋግታ የመደወል እድል ስታገኝ መልሳ እንድትደውልለትም ነግሯት ስልኩም ያበቃል። በመቀጠልም ከስልኩ ላይ አጣርቶ ያለችበትን ቦታም ቢደርስበትም እዛም አቅራቢያ ላሉ የፓትሮል ፖሊሶች ደውሎ መንገድ ዘግተው ነጭ ሚኒባስ መኪናም እንዲፈልጉ ቢያዛቸውም እነሱ ግን የሰደድ እሳቱ ተልእኮ ላይ እንዳሉና ለአንድ ሰው ነፍስም ብለው እዛ የያዙትን ከባድ ተልእኮ እንደማያቋርጡም ከፈለገም የመኪናውን ታርጋ አጣርቶላቸው በዛም በኩል ስራቸውን ካቀለለ መኪናውን ለመያዝ እንደሚችሉም ይነግሩታል። ጆይም በሚሉት ነገር ተበሳጭቶ ስልኩም ያበቃል። ጆይም ካገኘው መረጃና ከፖሊሶች data ም ተነስቶ ስለ ኤሚሊም አጣርቶ የምትኖርበትን ቤትና የቤቷን ስልክ ቁጥርም አግኝቶ ሲደውል የኤሚሊ የ5 ዓመቱ ኤቢ የተባለውም ልጅ ስልኩንም አንስቶም ያወሯል። እናቱን አባቱ ሄነሪ ቀደም ብሎ ስለት ይዞ መጥቶ አስፈራርቷት ወደ መኪናው አስገብቶም እንደሄዱ አሁን ታናሽ ወንድሙ ኦሊቨርም ባኞ ቤት ብቻውን ተኝቷልን ብሎ በፍርሃትም ይነግረዋል። ይህም መረጃ ከኤቢ ያገኘው ጆይም በፍጥነት ከፖሊሶች data ም ላይ ስለተባለው ሄነሪም ግለሰብ አጣርቶ አድራሻውንና የመኪናውን ታርጋም ሲያገኝ በተጨማሪም ሰውየው በተደጋጋሚ ታስሮ የተፈታ እንደሆነም ሲያይ በእርግጠኝነት ኤሚሊ በሰውየው ታግታ ወንጀል እየተሰራባት እንደሆነም ያረጋግጣል። በለው። ጆይም እየተቻኮለ መፍትሄም ሲፈልግ ሌሎች ሰራተኞችን እየበጠበጠም ስለሆነ ክፍሉን ቀይሮ መስራቱንም ቀጥሎ አለቃውም ጋር አምርቶ ፖሊሶች የታገተችው ኤሚሊን እንዲረዷት እንዲተባበሩን አድርጊልኝ ቢላትም አለቃው ግን የሌላን ሰው case ትተክ ስለ ራስህ case ብቻ አስብም ብላው ሳትተባበረው ትቀራለች። እኛም ጆይ ነገ ለ case ኡ ፍርድ ቤት ቀጠሮም እንደያዘ ይህም case ኡ የነበረውም ፍርድ ቤት ገብቶ የሎስ አንጀለስ ፖሊስ department ፖሊሶች ባልደረቦቹ በጠቅላላ ፍርድ ቤት የውሸት ምስክርነት ሰጥተውት ፍርድም አግኝቶ ይህን የ911 ኦፕሬሽንን በቀጣይም ቀጥ ብሎ ለጥቂት ጊዜያትም ሰርቶ ቅጣቱንም ሲጨርስ ጥሩ ፖሊስ ነው በሚል ወደ በፊት ስራው የውጭ ፖሊስ officer ነት ለመመለስ እንዳሰበም እየተረዳን አሁን ላይም ጆይ አለቃው የምትለውን ሰምቶ ምንም ሳይናገር ወደ ወንበሩም ይመለሳል። ግን በፊት ላይ የተከሰሰበት case አይምሮ ላይ የተመላለሰበት ምስክር አልሰጥልክም እያለችው ላለችው ሚስቱም ደውሎላት በድጋሚ ነገ ፍርድ ቤት መጥታ እንድትመሰክርለትም ለምኖም አሳምኗት ስልኩም ሲያበቃ እሱም በዛ እየተደሰተ ወደ ስራውም ይገባል።
መልሶ ግን የፖሊስነት ስሜቱም ተቀስቅሶበት አለቃው አርፈክ ተቀመጥ ብትለውም ችግር ላይ ያለችውን ኤሚሊን ለመርዳትም ቆርጦ ተነስቶ የኤሚሊን ስልክም በድጋሚ ሲጠባበቅ ቆይቶ ከ5 ዓመቱ ኤቢም ወደ ጆይ ተደውሎለት ትንሹ ኤቢም ፖሊሶች ቤታቸው እንደመጡም ነግሮት ጆይም ይህ ሲሰማ ለኤቢ ስልኩን ለፖሊሶች ስጣቸውን በማለት ፖሊሶችን ሲያወራም የሚያስደነግጡ ነገሮችንም ይነግሩታል። የኤቢ እጅ በደም የተጨማለቀ ቢሆንም ምንም እንዳልተጎዳ ግን ያ ደም ባኞ ቤት ሆዱ በስለት ተተርትሮ ተገድሎ ያለው ሌላ ሕፃን ልጅም እንደሆነም ሲነግሩት ጆይም እየተደናገጠ የተገደለው ልጅ ኦሊቨር እንደሆነና ለዚህ ተጠያቂው ደግሞ የኤሚሊ አጋች ሄነሪም እንደሆነም ያረጋግጣል። በለው። ስልኩም እንዳበቃ ጆይም በቀጥታ ካገኘው መረጃም ላይ በመነሳት የባልየው ሄነሪ የተባለውን ግለሰብ ስልክም አፈላልጎም አግኝቶ ደውሎለት ልክ ስልኩ እንደተነሳ የፖሊስ officer በመምሰል ሄነሪንም እያወራው የሰራከውን ስራ ጨቅላ ልጅክን ገለክ ሚስትክን እንዳገትክ አውቄያለሁ ብሎ ቢናገረውም ሄነሪ ግን እያነባ ምንም ነገር ሳይናገርም ሲቀር በዚህም ጆይ ደሙ ፈልቶ እየጮኸበት ለአንተ አይነቱ አረመኔ እድሜ ልክ እስራት አይበቃውም፣ እኔ ካገኘሁህ ራሴ ነኝ የምገልክ እያለም ሲናገረው ስልኩም ይቋረጣል። ወዮ! ጆይም በቀጣይ ወደ በፊት የፖሊስ ባልደረባው ሪክ ወደ ተባለውም ግለሰብ ጋር በመደወል ሊያስረዳው ቢልም ሪኮዬ ከጓደኞቹ ጋር ባር ውስጥ እየጠጣም ስለነበረ ጆይም ይህን ሲረዳ የተበሳጨበት የነገውን የፍርድ ቤት የምስክር ቀጠሮንም ያስታውሰው ሪክም ልክ እንደ ጆይ ሚስት ለፍርድ ቤት የውሸት መረጃና ምስክር መስጠት እንዳልፈለገና እንደፈራ ቢናገርም ጆይ ግን እኔ ጓደኛክ ነኝ፣ ለእኔ ስትል ነው ይህን የምታደርገው፣ እኔም ከዚህ በኋላ አላስቸግርክም ብሎ ማሳምኖት ወደ ስራም ገብተው ስለ ኤሚሊም አስረድቶት የአጋቹ ሄነሪ መኖሪያም አድራሻም ሰጥቶት ወደዛም አምርተክ የሆነ እገታ የሚያሳይ መረጃ ፈልግልኝ ብሎም ይልኳል። በዚህም መሃል የታገተችው ኤሚሊም በድጋሚ ለጆይ ደውላለት አሁን ከመኪናው ፊት ከሄነሪ አጠገብ እንደተቀመጠች ድምጿን ቀነስ አድርጋ እየነገረችው፣ ጆይም በስልክ ውስጥ ሄነሪ አሁንም ኤሚሊን ስልኳን ሊነጥቃት እየሞከረ እንዳለም እየሰማ መኪናውን በፍጥነት እየነዳም እንዳለ ኤሚሊም ለጆይ ስትነግረው እሱም ወዲያው ሄነሪ seat belt ኡን አስሯል ወይም ብሎም ጠይቋት እንዳላሰረም ሲሰማ በፍጥነት ያንቺን seat belt አርጊና የመኪናውን ፍሬን እርገጪበትም ብሏትም ኤሚሊም ልክ እንዳላት አድርጋ በስልክ ውስጥም መገጫጨት ተሰምቶ ስልኩም ይቋረጣል። ጆይም እየተደናገጠ ጥሩ ዜና ከኤሚሊም ለመስማት ተስፋ እያደረገ መጠባበቅ ይጀምራል። በዚህም ጥበቃ መሃል ጆይ ለፓትሮል ፖሊሶች በድጋሚም ደውሎ የመጨረሻው የኤሚሊን ስልክ GPS ያለበትን ቦታም ነግሯቸው እንዲያጣሩለትም ያዛቸዋል። እዛውም ራሷ ኤሚሊም ደውላለት የሞከሩት ዘዴያቸውን እንዳልሰራና ፍሬኑን ረግጣ ከመኪናው ወርዳ ከሄነሪ ልታመልጥ ብትሞክርም ሄነሪ ደርሶባት ይዟት አሁን ከመኪናው ኋላ እንደከተታትም ትነግሯለች። ጆይም ሌላ ዘዴ እያሰበ መኪና ውስጥም ዳብሽና ጠንካራ ነገር ፈልጊም ብሎም አዟት ትንሽም ዳበስ ዳበስ ካረገች በኋላ ትንሽዬ ብሎኬትም እንዳገኘች ስትነግረው በቃ ልክ ሄነሪ መኪናውን አቁሞ የኋላውን በር ሲከፍት በዛም ፍጥነት በብሎኬቱ አናቱን መተሽ በሩጫም የቻልሽውን ያህል ሮጠሽ ታመልጫዋለሽም ይላታል። እያለቀሰች የነበረችው ኤሚሊም ቀስ በቀስ ጸጥ እያለች መታ ለምን ባሏ ሄነሪ ከልጃቸው ኦሊቨር ሆድ ውስጥ የነበረውን እባብ ላወጣለት በመሞከሬ እንደተናደደብኝ አላውቅም ብላም ትጠይቃለች። ኤሚሊ በምትናገረው ነገር ግራ ተጋብቶ እስኪ ምን እንደተፈጠረ ከጅምሩ ጀምረሽ በደንብ አስረጅኝ ብሎም ይጠይቃታል። ኤሚሊ ሆይም ልጄ ኦሊቨር ቀኑን ሙሉ ሆዴን አመመኝ እያለ ሲያለቅስ ነበር። እኔም ሆዱን ቀድጄለት የነበሩትን እባቦች አወጣሁለት። ከዛም ከበሽታው ተፈውሶ ሰላም አግኝቶ ዝም አለም ስትል ጆይም ተደናግጦ እስካሁን የጠረጠረው ነገር ሁላ የተሳሳተ እንደሆነም ደርሶበት የሚናገረው ነገር አጥቶ ዝም ብሎም ይቀራል። ህርፍ። እዛውም በስልክ ውስጥ ጆይ ሄነሪ መኪናውን አቁሞ የመኪናውን የኋላ በር ሲከፍተው ኤሚሊ ሆዬ ልክ ጆይ እንዳላት በያዘችው ትንሽዬ ብሎኬት አናቱን መታው ስታመልጠው ይሰማል። ስልኩም ወዲያው ይቋረጣል።
ብዙም ሳይቆይ የጆይ ጓደኛ ሪክም ለጆይ ደውሎለት አጣራ እንዳለው ሲያጣራ የሄነሪ ሚስት ኤሚሊ የአእምሮ በሽተኛ እንደሆነችና ባሏ ሄነሪም ለሕክምና የሚከፍልበትን ደረሰኝ ማግኘቱንም ነግሮት ጆይም በሚሰማው ነገር ይበልጥ ይደናገጣል። በለው ለሄነሪም ደጋግሞ መደወልም ሲጀምር ሄነሪም በስተመጨረሻ ስልኩን አንስቶለት በሚስቱ ኤሚሊም የተመታበት ቦታ ክፉኛ እየደማም እንዳለም እየነገረው ኤሚሊ የአእምሮ ህመምተኛ ናት፣ የምንከፍለው ስለሌለን ወደ ቤት ተመልሳም ነበር። እኔም ልጆቻችንን እንዳትጎዳም ብዬ ገንዘብ ባይኖረንም ወደ ሆስፒታልም እየመለስኳት ነበር። አሁን እያደረገች ያለችውን ነገር አመልጣለች። ፖሊሶች ይህን እውነታም ካወቁ እኔንም ያስሩኛል። ምንም ያህል ከኤሚሊ ጋር ብንፋታም አሁንም እወዳታለሁ እያለም ይናገራል። ይህን የሰማው ጆይም የሰራው ስህተትም ገብቶት ራሱን በንዴትም እየወቀሰ ከስልኩም በኋላ ጉደኛዋ ራሷ እብዷ ኤሚሊም ደውላለት እንዳመለጠች እየነገረችው ጆይም በተረጋጋ መንፈስ የተለያዩ ጥያቄዎች እየጠየቃት እሷም ወደ ራሷ መለስ ስትል የገዛ ልጇን በስለት ቀዳ እንደገደለች ማስታውሳ ይባስ ተንሰቅስቃ እያለቀሰች እዚህ ምድር ላይ እኔ ልኖር አይገባም፣ ካለሁበት ድልድይ ተከስክሼ ራሴን ማጥፋት እፈልጋለሁ እያለች መናገር ትጀምራለች። ጆይም እየተደናገጠ እያለቀሰም ቢሆን እዚህ ምድር ላይ መሞት የሚገባኝ ሰው እኔ ነኝ፣ ለዚህ ሁላ ተጠያቂውም ሰው እኔው ራሴ ስለሆንኩ ከዛም በተጨማሪ እኔ ነገ ፍርድ ቤት የምቀርብ ወንጀለኛ ነኝ። ወንጀሌም በስራ ላይ ያለው ምንም የማያውቅ ወጣትን በስህተት ተኩሼ ስለገደልኩ እኔ ምህረት አይገባኝም። እኔና አንቺ አንድ አይነት ኃጢአትና አንድ አይነት ጸጸት ያለን ሰዎች ነን። ግን ላንቺ ኤቢና ኦሊቨር ብርታቶችሽ ናቸው፣ ራስሽን እንዳታጠፊም ብሎም እያነባም ቢሆንም ነግሮም ሊያሳምናትም ይጥራል። ኤሚሊም በሚላት ነገር እንደ መስማማት ብትልም የፖሊስ መኪና ድምፆችን ስትሰማ እሷም ልክ እንደ ልጇ ኦሊቨርን ተከትላ ገነት መግባት እንዳለባትም ተናግራ ወዲያው ስልኩም ይቋረጣል። እረፍ። ጆይም ተደናግጦ መልሶ መላልሶ ቢደውልም መልስ ያጣል። ግን በመሃል ስልኩ ተነስቶለት ያነሳው አንድ የፖሊስ officer ም ኤሚሊ ራሷን ልታጠፋ ስትል ደርሰውባት እንዳተረፏትም ነግሮት ጆይም በሰማው ዜና እፎይታም አግኝቶ አለቃውም ወደ እሱም መታ የኤሚሊ ልጅ ኦሊቨርም ሕክምና አግኝቶ ከመሞት ለጥቂት እንደተረፈም ነግራው እሱም በደስታ ብዛት እያነባ ወደ መጸዳጃ ቤትም ያመራል። ውስጥም እንደገባ ይህ ሁላ ዛሬ የተፈጠረው የእሱ case ግልባጭ እንደሆነ፣ እሱ ለራሱ ወንጀለኛም የሆነ ግለሰብ ሌላን ሰው መምከር እንደሌለበት ለራሱ እየተናገረ ከዚህ በኋላ እውነታውን ተጋፍጦ የተፈረደበት ተፈርዶበት ቢታሰርም የሚባረርም የፖሊስ ማዕረጉም የሚንቋሸሽበትም ቢሆንም አምኖ በጸጋ ለመቀበልም ወስኖ በየተራ ለነገ ምስክሮቹ በጠቅላላም ደውሎ ፍርድ ቤት ሲቀርቡ ያለውን እውነታ ሁላ አንድም ሳይዋሹ እንዲናገሩም ይነግራቸዋል። Wow! በዚህ መሰረት በእውነተኛው ዓለም ታሪክ ላይም ጆይ ቤለር የተባለው የፖሊስ officer ም በፍርድ ቤት ወንጀለኛ እንደሆነም አምኖ ሲፈረድበት ሎስ አንጀለስ ከተማም ላይ ከዚህ case በኋላ ለእንደዚህ አይነት case ኦች የሚመረምር አንድ ቡድንም ይቋቋሟል።